ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬ እንደተለመደው ሰላም ምርጦች እንዴት ናችሁልኝ? ውድ ቻናል ተከታታዮች አሲር ነኝ። ሁሉ peace፣ እኔ ያለው peace የምርጦች ዛሬ እንደተለመደው በዛሬ ቪዲዮአችን ሰላም ሰላም አበሻ ነሽ እንዴት ናችሁ? ባቢ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። አዲስ ሆነን እስካሁን subscribe የምትለዋን button በመጫን ቤተሰብ ይሁኑ። ሽንኩርቱ በዛሬ ቪዲዮ ስንት እናድርግ? ሁላችንም ቀለል ያለች 10,000 like ማናችንም እንዳንቀር። የማን ተመቻችሁ? የማን እንደተመቻችሁ comment ላይ ጻፉልኝ። ሰላም ሰላም እንዴት ናችሁልኝ? Family ው አዶናይ ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ያው አብረን ፈታ እንደምንል ጥርጥር የለውም። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን ጀምሩት። አብራችሁ ፈታ በሉ። Peace።
የሚገርም ገንዳ ነው እንደምታዩት ማለት ነው። ሌላ ታሪክ ነው የሚከተው። አሁን ደግሞ የምንገኘው ነው ሌባ ጦጦ መስሎ ነው እንደ የተመታ ሰው። አሁን ከጣናው ውስጥ እየወጣ እያለ
እኔ አሁን ምን እንዳማራኝ ታውቃላችሁ?
እሺ።
ጎረምሳ ሳይሆን ጎልማሳ
ጠበቅኩ ስንት ዓመት ጠበቅኩሽ ላገኝ ስለፋ።
ረዘም ያለ እፈልጋለሁ ቤቴ ውስጥ። ሲወጣ ሲገባ ቂጤን ላጥ እያደረገ፣ kitchen ሲመጣ ቂጤን ለጥ በቃ ጧ ጧ እያደረገ የሚያሻፍደኝ ከምር።
ናልኝ ካልሽኝማ እመጣልሻል፣ ናልኝ ካልሽኝማ።
Hello ሸዋፈራው ትፈልጋለች እባክህ። እቺ ልጅ እንደው አንድ በላት እባክህ። አዎ እስከ አንድ በላት እባክህ ትፈልጋለች እቺ ጅባግጭ። ያው እሷ የምትፈልገው ልክ ከቤቷ ስትገባ ስትወጣ የሚያደርግ ወንድ ነው የምትፈልገው። ሰምታችኋል። ሸዋፈራውም
የ IQ level ኣችን 63 ነው ማለት ምን ማለት ነው? ይህንን ልንገራችሁ። የ IQ level ኣችን 63 ሆነ ማለት እዚህ ላይ እንደምታዩት ከ130 በላይ የሆኑት በጣም ተሰጥኦ ያላቸው ናቸው። ከ101 እስከ 130 እያለ ይሄድና ከ70 እስከ 79 ያሉት cognitively impaired ወይም ደግሞ የአእምሮ ዝግመት ያለባቸው ተብለው የተመደቡ ናቸው። እኛ 63 ነን ማለት ከአእምሮ ዘገምተኞችም በጣም ወርደን በቃ የመጨረሻ ድንጋዮች ነን ማለት ነው። ምክንያቱም ደግሞ ይሄ ነው። ኮሮና ቫይረስ ምንድን ነው ላንተ?
ኮሮና ቫይረስ ባክቴሪያ ነው።
ኮሮና ቫይረስ ያው ባክቴሪያ ነው ያስብላል ያስብላል። እንደዚህ አይነት ሰዎችን public ላይ እያወጣችሁ ለምን ኢትዮጵያን ትሰድባላችሁ? ይሄ ጥሩ አይደለም። Public ላይ የማይሆኑ ሰዎችን እያቀረቡ በቃ ያሰድቡናል። እነዚህ አንዳንድ interview የሚያደርጉ ሰዎች።
ከአሁን በኋላ ትምህርታችንን ቀጥ ለጥ ብለን ነው መማር ያለብን። አሁን የምንቆመው ለትምህርታችንና ለዓላማችን ብቻ ነው። ለዚህም ቃል እንገባለን።
ልክ ግቢ ሊጀመር ሲል ሁሉም ተማሪ የሚያደርገው ወይም የሚምለው መሀላ ነው፣ እኛንም ጨምሮ ማለት ነው። ግን ያው አንዳንድ ተማሪ ሊዘናጋ ይችላል። ከጓደኛ ጋር እንዲህ ተስማምተህ ምናምን እናነባለን ብለህ ያው መዘናጋት ሊመጣ ይችላል። እኔ ግን የለሁበትም፣ እኔ የለሁበትም።
ኦፕ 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 ኦፕ። በአንድ ጣት፣ በአንድ ጣት ፓ ፓ።
እኛ መች ስፖርት እንሰራለን? የዘንድሮ ህጻናቶች አልተቻሉም በእውነት።
መጀመሪያው ጥያቄ honeymoon ህ ምን አይነት ቢሆን ደስ ይልሃል?
አንድ ደሴት ሆኖ በባህር የተከበበ፣ ደሴት ሆኖ በባህር የተከበበ።
የምፈልገው ነገር ማለት ነው። እባክህን መጠጥ አትጠጣ። መጠጥ ምንም ጥቅም የለውም።
ደሴቱ ነው በባህር የተከበበ፣ ደሴቱ ነው በባህር የተከበበ።
School ሲተረጎም ትምህርት ቤት ነው አይደለ? ባንክ ሲተረጎም ምንድን ነው?
ንግድ ባንክ፣ የኢትዮጵያ ንግድ ባንክ።
ቢዝነስ ንብረት ክምችት ነገር በቃ እንደዚህ ነው።
ከባድ ነው፣ ከባድ ነው በእውነት። እንዴት እንደዚህ አይነት ህዝብ ጋር አብረን እንደምንቀጥል Body builder በድሮ ቀረ እኮ። በድሮ ጊዜ የነበሩት body builder ኦች መቼ አሁን ካሉት በእርግጠኝነት ይሻላሉ። አሁን መቼ body builder አለ ኢትዮጵያ ውስጥ? ግን በ old time ጊዜ የነበሩት እንደምታዩት በጣም የሚገርም አቋም ነበራቸው። ጓደኛቸው እየሞተ እነሱ ቀኑ የተከፋፈሉ ነው ያሉት። አላወራውም ምን ብሎ እንደሰደባቸው። እዚህ ጋር እውነት መናገር አለብኝ። ለምን እንደሆነ ባላውቅም ወንድ ሴት ሲያናገር የሆነ የምናደርገውን አናውቅም። ወይ እግራችን ድንጋይ ላይ እንሰቅላለን። እንደምታዩት ደግሞ ጀለስ ሳሩን አጭሎ ጨረሰው። ሳሩን ጨዶ እያለችው ነው እንዴ?
ሚኒባስ አንድ ተሳፋሪ ውስጥ ገብቶ ወያላው ይላል። ተሳፋሪው ደግሞ ውስጥ ነው። ተሳፋሪው እንዴ ምን አደረጉት? እኔ በገዛ ገንዘቤ ነው የምሄደው፣ ምን አድርገው አርዳለሁ የሚለኝ ምናምን ነገር። ሾፌር አቤት፣ እንዴ እኔ በገዛ ገንዘቤ ነው የምሄደው፣ ምንድን ነው የሚለው? እዛ ጋር ወያላ ይሄ ረዳቱ ምንድን ነው የሚለኝ? ምን አለ? ይኸው እኮ አርዳለሁ ምናምን። መናገር ስለማይችል ቄራ ቄራ እያለ ነው።
ያው እንደሚታወቀው ደረጀ በቀልድ ውስጥ oldies ከሚባለው ውስጥ አንዱ ነው እና still የሚቀልዳቸው ቀልዶች በጣም ያስቃሉ። ቂም ያለበት ቢምቢ ሲመስለኝ ኢትዮጵያ ውስጥ ብቻ ነው ቢምቢ በጣም ትልቅ issue ነው የሚነሳው። Yeah family፣ ዛሬ ቪዲዮ እንግዲህ ይሄን ይመስል ነበር። ፈታ እንዳላችሁበት ምንም ጥርጥር የለውም። ያው ቪዲዮን like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ peace።